እንደሚሆን እኔ አልጠራጠርም። መምራትም ይችላል ህዝብ እስከመረጠው ድረስ። እስር ቤት ላይ ተቀምጦ ህዝብ እንደሚመርጠው አልጠራጠርም። በዓለማችን ላይ የመጀመሪያ እስረኛ ጠቅላይ ሚኒስትር ሲባል የደቡብ አፍሪካው ከእስር ቤት እንደወጣ ነው ወደ ስልጣን የመጣው። ጀዋር መሐመድ ግን እስር ቤት ላይ እንዳለ ጠቅላይ ሚኒስትር ሲሾም ይታየኛል ብዬ ገምታለሁ። ይሄ የምለው እኔ አይደለሁም፣ ካርድ ነው፣ ህዝብ ነው፣ ምርጫው ነው። በሚሊዮን የሚቆጠር የትግራይ ህዝብ ጀዋር መሐመድን ይደግፉታል። በሚሊዮን የሚቆጠሩ የአማራ ተወላጆች ጀዋር መሐመድን ይደግፉታል። በሚሊዮን የሚቆጠሩ የሲዳማ ተወላጆች ጀዋር መሐመድን ይደግፉታል። እንዲሁም ሌላ ብሔር ብሔረሰቦች፣ የሌሎች የኢትዮጵያ ብሔር ብሔረሰቦች። በአሁኑ ሰዓት ለኢትዮጵያ የሚያዋጣን አንድና አንድ ብቻ ነው። ጀዋር መሐመድን ስልጣን ላይ አምጥተህ ማስቀመጥ ነው። ክልል 3 ወንድምና እህቶቼ ቆይታችሁ ነው፣ ከሌለህ ግን ዋጋ የለውም። ስለዚህ በቁማችን እያለን ጀዋር መሐመድን መፈተሽ የግድ ነው። በካርድ የሚቀጣውም እሱ ነው። ተወደደም ተጠላም ነው የምላችሁ። እስር ቤት ላይ ሆኖም ድምፅ እንደሚያገኝ ጥርጥር የለንም። በእርግጠኝነት ነው የምነግራችሁ። ጀዋር መሐመድ በጣም successful የሆነ ፍጡር ነው። ይሄ እኮ ልዩ ፍጡር እኮ ነው። ጭራሽ በዓለማችን ታይቶ አይታወቅማ እንደዚህ አይነት ነገር። መጽሐፎች በጣም እናነባለን። እዚህ እስራኤል ሀገር ብትሉ፣ ጀርመን ያሉ እጅግ በጣም የታወቁ የስልጣን እርከን ላይ የተቀመጡ አመጣጣቸው እናየዋለን። በሽኩቻ፣ በአነጋገር ብስለት፣ በምናምን። የጀዋር መሐመድ ግን ሁለገብ ነው። የጀዋር መሐመድ ሁለገብ ነው። በቋንቋ ብትሉ፣ በአማርኛ፣ በኦሮምኛ፣ በእንግሊዝኛ፣ በቁመና ብትሉ፣ በእድሜ ብትሉ፣ በሰውነት አቋቋም ብትሉ፣ ምን ብትሉ አሟልቶ ነው የሰጠው። በቃ ለዚህ ለፖለቲካ ለኢትዮጵያ ሕዝብ አንተ ጠቃሚ ነህ፣ ግን ትንሽ መድከም አለብህ ስላለው አላህ ይደክማል፣ እየደከመም ነው፣ እዚህም ደርሷል። ስለዚህ ካልየ ካልዣ ስለዚህ ጉዳይ ስነግራችሁ ግን ሁላችንም እንደ ቀልድ ተደርጎ የሚሰጥህ ነገር፣ ምግብ ግብስብስ ተደርጎ ሲሰጥህ በአንዴ ትጠግባለህ፣ ሁለተኛ አትደግመውም። ቆንጠር እያረክ ስትሰጠው ወይ ደግሞ ለሆድህ ለአንጀትህ ጠብ ስታደርግለት ግን ነገም አምጣት ነው የሚልህ። ስለ ጀዋር መሐመድ ስንናገርም እያዋዛን እያላወስን እውነታውን ከቀልድ ጋር እያያያዝን ስንሰጣችሁ ቀስ እያላችሁ እናንተም ጠብ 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 እያለ ያ ድፍን የነበረው ጭንቅላታችሁ፣ አልገዛ ያለ ዳንዳና የነበረው ልባችሁ ትንሽ እንዲራራ እናደርገዋለን፣ እንዲፍታታ። ይሄ ጅማቱም ምናምኑ እዛው ተጨማዶ የነበረው ትንሽ relax ያደርግላችኋል። ገባችሁ? ስለ ጀዋር መሐመድ ያላችሁ አስተያየት ከዛ ሰፋ ታደርጉትና እዩት። Okay፣ እዚህ ጋር ጥሩ ነው፣ እዚህ ጋር ስህተት አለበት፣ ጥሩን ጥሩ ነው እያልን ስህተት ያለበት ደግሞ ስህተቱ እንዴት አድርጎ ማረም እንዳለበት አስተያየት ስትሰጡት ነው። ለሁላችሁም የአማራ ወንድሞቼ፣ የኦሮሞ ትሆኑ የምናምን የምናምን።